አዲስ 1879።
ውድ የአዲስ 1879 አድማጮች፣ እንዲህ ሆነላችሁ። በጨፈቃ ሰፈር ሁለት አሳ አጥማጆች አሳ ሲያጠምዱ ወደ አንድ ወንዝ ወረዱ። አንደኛው ልምድ ያለው ሲሆን ሌላኛው ጀማሪ ነው። ልምድ ያለው አሳ አጥማጅ አሳውን ያጠምድና በትልቅ መያዣው ውስጥ ይከተዋል። ብዙ ጊዜም ታላላቅ አሳዎችን ነው የሚያጠምደው። ጀማሪው አጥማጅም ያኛውን እያየ ማጥመጃውን ወደ ወንዙ ይወረውር ነበር። ትንንሽ ዓሣዎችን ሲይዝ ወደ ማጠራቀሚያው ያስገባቸው ነበር። ታላላቅ ዓሦችን ሲይዝ ግን መልሶ ወደ ወንዙ ይጨምራቸዋል። ይህንን እያየም ያ ልምድ ያለው ዓሣ አጥማጅ ይገርመው ነበር። ትልልቁን እየጣለ ትንንሹን ሲሰበስብ ምናልባትም ባለማወቅ ይሆናል አለና ከትንንሹ ይልቅ ትልልቁ ዓሣ እንደሚጠቅምህ አታውቅም አለው። አውቃለሁ ሲል መለሰለት። አሁን ይበልጥ ግራ ገባው። ታዲያ ይህንን እያወቅህ ለምን ትልልቁን ዓሣ ስትይዝ መልሰህ ወደ ወንዙ ትከተዋለህ? አለና ጠየቀው። የያዝኩት ዕቃ ትንንሽ ዓሣዎችን ብቻ የሚይዝ ነው። ለትልልቅ ዓሣ የሚሆን ዕቃ የለኝም። ለዚህ ነው የምመልሳቸው ብሎ መለሰለት። ውድ የአዲስ 1879 አድማጮች፣ ሁሌም አቅምን አውቆ ችሎታን ተረድቶ መስራት ውጤታማ ያደርጋል። ካለ አንዳች ችሎታ እከሌ ደረሰበት ላይ መድረስ እችላለሁ ብሎ መነሳቱ ከትርፉ ይልቅ ኪሳራው ያመዝናል። ስለሆነም በእውቀታችን ልክ እየሰራን፣ ልምድ እያዳበርን፣ ደንበኛ እያፈራን የበለጠ መስራት፣ የበለጠ መለወጥ፣ የበለጠ ማደግ ይቻላል። ታዲያ እድገቱ ወገንን ይዞ፣ ለወገን እያዘኑ፣ ለእኔ ብቻ ማለትን ትቶ ሲሆን ደግሞ የበለጠ ውጤታማ ያደርጋል። ይህንንም መች አጣነው። ዘንድሮ ወገንን ጥሎ መብላት፣ ወገንን ትቶ ለራስ ብቻ ማሰብ አይታሰብም። ሁሌም ከወገን ጋር ሲሆን ሁሉ ነገር ያምራል ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን፣ በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።